አግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት አስተዳዳሪ የሆኑት መልአከ አሚን ጸባቴ ቆሞስ አባ ወልደ ማርያም ሐምሌ 28 ቀን 2016 ዓ.ም ለጾመ ፍልሰታ ሕዝበ ክርስቲያኑ ሊያደርጓቸው የሚገቡ ነገሮችና የእንኳን አደረሳችሁ መልእክት አስተላለፉ።
ያው የህሊና ዝግጅት ነው ያለን። ለህዝቡ ማሳሰቢያን በመስጠት ያለንን ፕሮግራም አሳውቀናል። ምእመኑ ህዝበ ክርስቲያኑ በጾመ ፍልሰታ ሊያደርገው የሚገባውን ነገር እንዲያደርግ፣ ምክንያቱም አብዛኛው ህዝብ ሱባኤ መግባት ይፈልጋልና የሱባኤ ቦታ ችግር አለ። የቦታ ማደሪያ ጠባብ ስለሆነ በዛ ላይ ያለውን ሰንበቴ ማህበራቱን አነጋግረን አዳራሽ እንዲፈቅዱ ነግረናቸዋል። እንግዲህ እሺ እንደሚሉ ተስፋችን ነው። ለወንዶች ለሴቶች ለብቻ አድርገን ነው። በተጨማሪ ድንኳኖች በዚህ በአውደ ምሕረቱ ላይ እንዲተከሉ እሱንም አስበናል። ከዛ ምእመኑም ራሱ እንዲያመጣልን ዛሬ ተናግረናል ማለት ነው። ሌላው ፕሮግራሞቻችን ሰዓታትን በተመለከተ፣ ቅዳሴውን በተመለከተ፣ ውዳሴ ማርያም ትርጓሜውን በተመለከተ፣ ስብሐተ ነግሁ የሊቃውንቱን፣ ከዛም አያይዞ ስብከተ ወንጌልን በተመለከተ፣ ከዛ ቀጥሎ የቅዳሴው ሰዓት ነው። ከቅዳሴው በኋላ ደግሞ ትልቁ አሁን ሰፊው ያለን ብዙ ህዝባችን ያው ስራ ይውላል። በማታው ክፍለ ጊዜ መሐረነ አብ፣ በእርግጥ እኛ ጋራ ከሰኞ እስከ ዓርብ ባዘቦትም የሚደረሰው ጸሎት በጣም ቆንጆ ነው። በጣም የመሐረነ አብ ግማሹ ክፍል በአማርኛ ተዘጋጅቶ ነው የሚደርሰው። ወንጌል ይነበባል። ግነዩ ለእግዚአብሔር የሚለው መዝሙር 135 በገዳማችን የሰንበት ትምህርት ወጣቶች ሁሌ ይደርሳል። በጣም የሚገርም ጸሎት። ከዛም በተጨማሪ ደግሞ መሐረነ አብ በሰርኩ ጊዜ እንዲደረስ ይህንንም መርሃ ግብር አውጥተናል። ቅድመ ዝግጅቶቻችን ይህንን ነው የሚመስሉት። ያው የእግዚአብሔር ቤት ሁሌ የተዘጋጀች ናት፣ ሙሉ ናት። መጥቶ መንፈሳዊ ምግብ መመገብ ብቻ ነው እንጂ ሁሌም ያው የእግዚአብሔር በር የቤተክርስቲያን በሮቿ ክፍት ናቸው፣ አይዘጉም። እና ያው ሁሉን ያዘጋጀ እግዚአብሔር ስለሆነ ሁሉ ተዘጋጅቷል። ያው ፍሪዳው ታርዷል፣ ሁሉ ነገር ሞልቷል። ወደ ድግሱ የሚመጡትን ብቻ ነው እግዚአብሔር የሚጠብቀው ማለት ነው።
የመካ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ተማሪ የሆነችው በፍቃድ
ጾመ ፍልሰታ ተናፋቂ ጾም ነው። በህፃናትም ዘንድ በትላልቆችም ዘንድ ተናፋቂ ባሉና በናፍቆት ነው የምንጠብቀው። አሁንም እስክትገባ ድረስ፣ ቀኗ እስክትመጣ ድረስ ያው በዝግጅት ላይ ነው ያለ ነው ማለት ነው።
መካ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት ወጣት ክፍል አባል የሆነው ሞገስ ታደሰ በበኩሉ
ፍልሰታ በጣም ልዩ የሆነች ቀን ናት። ሁላችንም ልጅ አዋቂ ሳንል በጉጉት የምንጠብቀው ቀን ነው። ብዙ ጊዜ ሱባኤ ምንድነው ፍልሰታ ወይም ሌላ ጾም ሲመጣ የምናደርገው ነገር አለ። ለጾሙ ስንል መጠጥ ማቆም ሊሆን ይችላል፣ ሌሎች ሌሎች አጓጉል ስራዎችን ማቆም ሊሆን ይችላል። ግን በዛው ጸንተን በዛው ብንቀጥል ይሄ የተሻለ መግቢያ ይሆነናል ብዬ አስባለሁ። ሁላችንም ከመጥፎ ነገር የምንሰወርበት ጊዜ ስለሆነ በዚህ ብንጸና ብንቀጥል ይሄ የተሻለ ነው ብዬ አስባለሁ።
በመጨረሻም መልአከ አሚን ጸባቴ ቆሞስ አባ ወልደ ማርያም ሱባኤው የሰላምና የበረከት እንዲሆንልን በማለት አባታዊ መልእክታቸውን አስተላልፈዋል።
አሁንም ሲመጣ ህዝቡ አንደኛ ቅድመ ዝግጅት ንስሐ ገብቶ ለቤተ ክርስቲያን የሚሆኑ አልባሳት፣ ለመንፈሳዊ ሕይወት የሚሆኑ ቁሳቁሶች እንደዚህ ወደ ሱባኤም ሲገባ ከሱባኤው ጋር አብረው የማይሄዱትን ነገሮች ይዞ ባለመምጣት ገዳሙን በጠበቀ፣ ይሄ እንግዲህ ሁለተኛው ገዳም ነው። ደብረ ሊባኖስ ዋነኛው ገዳም ነው። ይሄ ደግሞ የጻድቁ ሁለተኛው ገዳማቸው ነው በኢትዮጵያ ትልቁ ማለት ነው። ብዙ ገዳማት አሏቸው። ተክልዬ እነ ጉንዳ ጉንዲ ተክለ ሃይማኖትን የመሰለ፣ ደብረ መንክራት ወላይታ አቡነ ተክለ ሃይማኖት ብዙ ነው ያሏቸው። ሐይቅንም የገደሙት እሳቸው ናቸውና ይሄ ግን ሁለተኛውን የያዘ በቅዱስ ፓትርያርኩ ትልቅ ክብር የተሰጠው ስያሜውም ዳግማዊ ደብረ ሊባኖስ የተባለ ስለሆነ ምእመናን እዚህ መጥተው ሱባኤ ቢገቡ ጸሎታቸው፣ ልመናቸው በጣም በጻድቁ ምልጃ ፈጥኖ እንደሚሰማ እምነታችን የጸና ነው። ሲመጡ ደግሞ ስርዓተ ገዳሙን ጠብቀው ካለባበስ ጀምሮ ሁሉንም ነገር በስርዓት እንዲያከናውኑ ነው መልእክት የምናስተላልፈው። ሱባኤውን የሰላም ያድርግልን።